በዚህ ጋር በዳርኛው አንዲት አድርጊባት።
ማን አስገባላት? ለፈዲላ እሱን ወረቀት አስገብታ ብር ወረቀቱን ሰጠቻት።
ይበቃል። በጣም ነው የሚያምረው።
ሰላም እንዴት ናችሁ? ውድ የቻናል ተከታታዮች በሙሉ ባላችሁበት ሰላማችሁ ብዝት ትበልልኝ። ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ትንሽ ስራ ብዝት ብሎብኛል። የማዳም አይደለም ጓደኞቼ ጋር ልገናኝ ነው። ጓደኞቼ ይመጣሉ እና አንዳንድ ነገር እያዘጋጀው ነው የምጠብቃቸው ማለት ነው። ልክ እንደ ሀገራችን እንደ ውዲቷ ኢትዮጵያ ማለት ነው። እና የሩዝ እንጀራ ስላችሁ የሩዝ እንጀራ እኮ በጣም ምርጥ ነው። በጣም ቆንጆ ነው። በጣም ነው የሚያምረው። እውነት ይሄን በልታችሁ የሩዝን እንጀራ ቀምሳችሁ የጤፍ እንጀራ ራሱ አስበላችሁ። እውነት ለመናገር በጣም ነው የሚያምረው፣ በጣም ነው የሚጣፍጠው፣ ቆንጆ ነው። እና አንድ ሁለት ጊዜ ቪዲዮ ሰርቼላችኋለሁ። የሩዝ እንጀራ ሞክሩ፣ ስሩ፣ ቤታችሁ አይጠፋም። ማዳም ቤት የምትኖሩት እህቶቼ ያው ምግባቸው እሱ ስለሆነ በቀላል መንገድ ቤት ውስጥ በማዘጋጀት ጥሬውን መጠቀም ትችላላችሁ ብያችሁ ብዙ ጊዜ ቪዲዮ አንድ ሁለት ጊዜ ሰርቼላችኋለሁ። እስቲ እንግዲህ ከኔ ጋር ቆዩ። እንዴት ነው የምጠብቃቸው? ዛሬ የምመግባቸው በየሳህን አይደለም፣ በየግል ሳህናቸው አይደለም። ልክ እንደ ሀገራችን እንደ ህብረት በትሪ ነው የማቀርበው ማለት ነው። እስቲ አብራችሁን እየቆያችሁ ይውልኝ፣ comment ጻፉልኝ፣ subscribe ማድረጋችሁን ደግሞ አትርሱ። ለቻናሌ አዲስ የሆናችሁት እየገባችሁ አበረታቱኝ እላችኋለሁ። ከወደዳችሁት ያው like፣ subscribe ማድረጉን እንዳትረሱ። እና አንድ ማስጠነቅቃችሁ ነገር ስደት ላይ ያላችሁ ማዳም ቤት ያላችሁ እህቶቼ እንጀራ ገዝታችሁ ባትበሉ ደስ ይለኛል። ንጹህ እንጀራ አይደለም የሚሸጠው ያለው እና ቲክቶክ ላይ ብዙ ሰው ለቆታል። አይታችሁ ከሆነ ከተለያየ ነገር ጋር ነው እያደባለቁ የሚሸጡት፣ እኛ ሰዎች መመገብ የማንችላቸው ነገር ውስጥ ማለት ነው። እና አብሮ አደባልቆ የሚያቦኩት የሚፈጨው የሚዘጋጀው ብቻ በጣም ነው የሚያስጠላው። እና ገዝታችሁ ባትበሉ እኔ ደስ ይለኛል። ቤታችሁ ውስጥ አዘጋጅታችሁ እውነቴን ነው አያምራችሁም እኮ በጣም ቆንጆ ነው። በጣም ቆንጆ ነው የሚሆንላችሁ። የእውነት ይሄ የእውነት አሁን ዱቄት ፍርኖ ዱቄት ሳይሆን ሩዝን ብትጠቀሙ ማለት ነው። ከፈለ mix እያደረጋችሁ ከዱቄት ጋር ሩዝን ብትጠቀሙ እውነቴን ነው ይሄ እንጀራ ነው ምንድነው እስክትሉ ድረስ ጥያቄ እስክፈጥርባችሁ ድረስ ነው ቆንጆ የሚሆነው። እና እኔ እንደዛ ብትመገቡ ደስ ይለኛል። ብዙ ልጆች ኩላሊት ገዝታችሁ አትብሉ ብሎ ቲክቶክ ላይ ሰርተዋል እና በልቼ ኩላሊት ያዘኝ ያሉትም አሉ።
በዚህ ጋር በዳርኛው አንዲት አድርጊባት።
እና ቤት ውስጥ ማዘጋጀት አንችልም የምትሉ ከሆነ ቻሉት፣ ምንም አይደለም።
ይበቃል። በጣም ነው የሚያምረው።
ሀገራችሁ እስክትሄዱ ድረስ ቻሉት። ሩዙንም ምኑንም ምኑንም እየበላችሁ ታገሱትና እለፉት ብዬ ነው የምመክራችሁ። ገዝታችሁ ከምትበሉ ከቻላችሁ ደግሞ ቤታችሁ ውስጥ እንደነገርኳችሁ ማዘጋጀት ትችላላችሁ ማለት ነው። እና ከኔ ጋር ቆዩ። ለማንኛውም ቡናም ተዘጋጅቷል። ጋብዣችኋለሁ። ኑ ጠጡ፣ ኑ ብሉልኝ ሁላችሁም።
ላፊ።